አንቺን በዳዳ በአደባባይ ውዲቷ በአደባባይ ልቤ አንቺን በዳዳ።
በላንዴ በላንዴ።
ብርሃኑ ነጋ የዘንድሮ 12ኛ ክፍል ተማሪ ቢሆን።
በእርሶ የወጣ ከልጆቹ በእርሶ የወጣ አለ?
አይ፣ በእኔ እንኳ ይወጣል የለም። እኔ በእናትየው ላይ ይወጣሉ፣ ልጆቹ ደግሞ በሷ ይወጣሉ።
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ? እኔ ስንት ሞት ነው ያለፍኩት? ስንት how many times this come to me and we have take punch each other together.
Hi.
ሰላም።
ደረስሽ? እንዴት ነሽ?
እንዴት ነህ?
ሰላም ነው?
አለሁ አለሁ። ወይ መንሱር።
ውጤቱ እንዴት ነው? ገና ነው ወይስ ገና ነው አይደል? ሰሞኑን ነው የምትፈተኚው?
አዎ፣ ሰሞኑን ነው የምንፈተነው። አሁን በ6።
እንግዲህ ሳኒታ ባለፈው በ live ላይም በፊትም ቃል ገብቼልሻለሁ። አዲስም ባይሆን አይፎን አዘጋጅቼልሻለሁ። ግን አዲስ ነው፣ አዲስ እንደሚባል ደረጃ ላይ ያለ ስልክ ስለሆነ ዩቲዩቡን ጀምሪበት። እንግዲህ ከዚህ በኋላ ደግሞ ዩቲዩቡ እያደገ ሂዶ አንቺ ገና 19 ወይ 20 ዓመትሽ ነው መቼም፣ እናንተ ከ20 ስለማታልፉ ዞሮ ዞሮ ግን ያው በ20 እንውሰደውና በዚህ እድሜሽ ዩቲዩቡን ሰርተሽ ካሳደግሽው የበለጠ ነገር እንሰራበታለን ብዬ አስባለሁ። በርቺ። ውጤት ደግሞ ጥሩ ውጤት ከመጣ ደግሞ የተሻለ ነገር ይኖራል። ተስማምቶሻል። ግን አዲስ አበባ ጥሩ ነገር ነው ያለው።
አዎ፣ አመሰግናለሁ።
እሺ፣ ምንም
በዚህ ከተማ ውስጥ በብዙ ሴቶች ዘንድ ተወዳጅነትን ካተረፉት ወንዶች መካከል ነጥዬ ነው ለአንቺ መጥኜ አዘጋጅቼ ያመጣሁልሽ። ኧረ ኋላሳ እስኪ ይታየዋ። ማን አመዳፋሽ? ግባ እስቲ አመዳፋሽ፣ ግባ ግባ፣ አረፍ በል። ችግር የለውም ቆማለሁ። በቃ ቁም። አየሽው፣ ሸበላ ነው አይደል? ድንቄም ሸበላ። ስራህ ምንድን ነው? ጠጅ አሳላፊ ነኝ። ጠጅ አሁንም ያልፋል እንዴ? ካላለፍሽው አያልፍሽም። አማጆክቱ እንዴት ነው ወደድሽው? ኧረ እንደውም ጠላሁት። ጠላም አሳልፋለሁ። ሂድ የጅብ ጥላ ያጥላብህ አቦ። መሽሩም መሽሩም የመሰለ ሰውዬ ታመጣብኛለህ። በቃ ይቅርታ አመዳፋሽ አልወደደችህም። ወደ ቀጣዩ ዙር ተሰናባች አድርጌ ሸኝቻለሁ። አመዳፋሽ ደፈርከኝ አትበለኝና on your way out በር ላይ ያለውን ልጅ ግባ በለው ካላስቸገርኩ። እሺ እሺ ማለቱም ግድ የለም፣ ያ ባይሆን ይሄ ይሆንሻል። ማነ ግባ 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 እስቲ። ሰው ጥራ ቢሉት ራሱ መጣ። አይ ይሄ ልብስ ቀይሯል። ማን ነው ስምህ? አልባሽ አጉራሽ አልሞ ተኳሽ። ስምን መልአክ ያወጣዋል ሲባል ነበር የማውቀው። ሴጣንን ማውጣት ጀመረ እንዴ? ዝም በይ ዝም በይ። ስራህ ምንድን ነው? ነጋዴ ነኝ። ምንድን ነው የምትነግደው? የጥርኝ ዝባድን በ aluminum foil ጠቅልለን በ107 ዲግሪ ሴንቲግሬድ እናፈላውና በሁለት የሾርባ ማንኪያ አብሽ አብሰነው ባልተከፈተ ኮካ ኳ ኳ ኳ እናደርገውና ከዛ ገብተዋል። በጭራሽ በቃ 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 በቃ። እኔ የምለው ገዢ ያላችሁ ግን እስካሁን የለንም። በዚህ ደግሞ ሌላ ትኩሳት፣ ወገን አለቀ ቦሴ ብሳት። ይቅርታ፣ ወደ ቀጣዩ ዙር ተሰናባች አድርጌ ሸኝቻለሁ። እባክህ ውልቅ በል። ድሮም ድሮም ምን ቆሽቋሻ አሮጊት።
እኔ ፍቅር ስንጋባ የሌሊት ልብስ ትገዛልኛለህ?
ወይ። የሌሊት ልብስ?
አዎ።
ምን ያደርግልሻል?
እንዴ ስተኛ ስተኛ የምለብሰው ነው።
ሳስተኛሽ እኮ ነው።
አረ ወንዶች ጉድ ሆነናል። ሰው በልቡ ስንት ነገር ያደርጋል። እኛ ገና በልባችን አፈቅርሻለሁ ላይ ነን። ትናንት ማምሻውን እጅግ በጣም ዘግናኝ ዘፈን ሰምተን ነበር። ዘፋኙም እንደተለመደው ዘገምተኛው ኪኒኔ ነው። ዘፈኑ ምን ይላል መሰላችሁ? እ አ ይልና ልቤ አንቺን በዳዳ አስኬድሽኝ በዳዴ ምናምን ይላል። ኧረ አንተንስ ምን አለ በንፉቅቅ ቢያስኬድክ ልቤ አንቺን በዳዳ ምናምን ይላል እንዴ? ይሄ ጨምዳዳ ጎማዳ ባንዳ። የእውነት ይሄንን ዘፈን የምትለቁ የዩቲዩብ ቻናሎች ጸባችሁ ከኢትዮጵያ ሕዝብ ጋር ነው። ይሄንን ፈርቼ ነበረ ያለ ቦታችሁ አትግቡ እያልኩኝ ስጮ የነበረው። አረ ጥበብን ወደ ቺቺኒያ ይዟት እየሄደ ነው። አረ እናስቁመው። ልቡ ይሄንን ካረገ ሌላ ነገሩማ።
ልቤ አንቺን ይላል እንዴ? እኔ አላልኩም።
ስማ፣ እኔ ዘላለሜን ከአንተ ጋር እያከኩ መኖር አልችልም። እሺ?
ታጠቢያ ታጠቢ። እንዴ የሁላውን ሕዝብ የሚፈስበት ሀገር ላይ የምን ማከክ ነው?
እየቀለድኩ አይደለም።
ይህንን ይመስል ነበረ። በጣም አመሰግናለሁ። የመጨረሻ አንድ ጥያቄ ብቻ አስተናግዳለሁ። እሺ አንቺ።
የተለያዩ luxury ቤቶች ላይ ስትዝናና እናይሃለን እና የገቢ ምንጭ ምንድን ነው?
እንግዲህ ብዙ ሀብታሞች ኢትዮጵያ ውስጥ ያሉ የገቢ ምንጫቸውን ምን እንደሚያደርጉ ምን እንደሚሰሩ አይናገሩም። ሲዝናኑ ብቻ ነው የሚያሳዩት አይደለ? እንግዲህ የኔ የገቢ ምንጭ ምን እንደሆነ ለማወቅ ከፈለጋችሁ betting ነው። ቤቲካ bet አደርጋለሁ። ይሄ ነው የገቢ ምንጭ። አመሰግናለሁ።
እኔ የምልህ የኔ ፍቅር፣ ለምንድን ነው ግን እኔ እናንተ dirty talk ምናምን ነገር የማንጠቀመው? ማለት ያው አለ አይደለ ልክ እንደ ውጭዎቹ ይሄ ስሜት የሚነካ ነገር ምናምን። ገባኝ ገባኝ። እሺ ቆይ፣ ለምሳሌ አንቺ የሆንሽ ጭቃ ምን ቀለል አድርገው እንጂ አፈር። ቆይ ደደብ ምን አትስደብ፣ እናቴን አትስደባት እንጂ ስሜት የሚነካ አልሽኝም እንዴ? እናንተ እኮ አይምሮዬን እየነካው ነው። በቃ እሺ እሱን ተወናሽ ቢያንስ የሆነ spank ነገር አለ አይደል? የሆነ እሺ መታ ነገር ወይኔ እኔ።
ራስሽን በማስተዋወቅ ጀምረሽ የምትፈልጊውን የወንድ አይነት ንገሪኝ። ስሜ መክሊት ይባላል። የተመረቅኩት ኮምፒውተር ላይ ነው። የምሰራው ላፕቶፕ ላይ ነው። የማነበው ስልኬ ላይ ነው። የምተኛው አልጋዬ ላይ ብቻዬን ነው። የምፈልገው የወንድ አይነት የማይጠጣ፣ የማይቅም፣ የማያጨስ፣ የማያመሽ፣ የማይወሰልት፣ የማይዘሙት፣ የማይሞት። Am I joke to you? ይቅርታ type error ነው። እሺ ቀጥይ። ቁመቱ ረዘም ብሎ ትንሽ ትንሽ አጠር ያለ፣ መልኩ መልከ መልካም ሆኖ መልከ ጥፉ ያልሆነ ልክ እንደኔ፣ አቋሙ የሰጠ የተቀበለ ሳይሆን የሰጠ፣ ሌሎች ሴቶችን ቀና ብሎ የማያይ። እና ወንድዬ የሚጥምህን አንተ ታውቃለህ። Am I joke to you? እኔ ያልኩት ከኔ ጋር ሆኖ ሌሎች ሴቶችን የማያይ። Did I make sense? I sense, I sense። እሺ ልቀጥል። ቀጥይ። በመንፈሳዊ ህይወቱ የበረታ፣ ዳቢሎስን የረታ፣ ከጨለመው መንጋ ከጥልቁ ሊመጡ የሚችሉ ያልታሰቡ አሉታዊ የሆኑ አጋንንታዊ የጭፍራ አሰራሮችን ሊያፈርስ የሚችል አፍራሽ የሆነ፣ ለፍቶ ጥሮ ግሮ ዞሮ የሚገባበት የራሱ የሆነ ቤት ያለው፣ ሄነሲ ሄነሲ ባለ 10,000 ሲሲ ተብሎ የተዘመረለት ተሽከርካሪ መኪና ያለው፣ last but not least አልባሽ አጉራሽ አልሞ ተኳሽ የሆነ። አይጠፋም አይጠፋም፣ እንፈልጋለን። እሺ አትጨናነቂ። እየወጣሽ እየወጣሽ። ቀጣይ።
በድንጋጤ የትራፊኩን ያጋጥማል ሞተር ጥሎታል።
የምር ግን ምን አስባችሁ ነው ሬዲዮ ላይ ዘፈን የምትገባበዙ ሰዎች? በተለይ አንዳንድ ወንዶች በቃ ግርም ነው የምትሉኝ። ስሟን እስቲ ንገረን። M ናት። ሙሉ ስሟን ንገረን። አይ ስሟ እንኳን ይቆይ፣ በ M እንቀጥልና በቃ እሺ፣ ዘፈኑ ለእሷ ነው። እስቲ ፍቅርን ግለጽላት ነው። መስክዬ የኔ ቆንጆ፣ እኔ እንዳንቺ የምወደው ሴት የለም። ለማን ነበር ግን የምጋብዘው? ለ M። ኧረ እየሄዳችሁ ለኬሻ ማን ነው?
መከላከያና ወያኔ ተፋልመው በመከላከያ የበላይነት ተጠናቋል። ጥፋተኛው ማን ነው?
ፋሳ ማሮጊት ጉቶ ደግሞ አንቺ ነሽ አጭር ብለሽ ዮኒ ማኛ የምትሰድቢው። ባልሽን አምጪው ነይ ፊት እንዲህ ነው የማየው።
የወንድ ነገር እስኪ ያሳይ። ከቤት ወጣ ብለህ ንፋስ ተቀበል። ቂጥህን አይደለም ዳሌ ከኔ ሰፈር እዛ ተቀምጠህ ወንድ ብትሆን ኖሮ ቢሆነስ የቤትህን አምፖል ትቀይራለህ።
ሰው ወገቡ ነው 8 ቁጥር፣ ፊትሽ 8 ቁጥር ነው።
አንተ ሁለት አሮጊት ሴቶች እየተቀባበሉ ነው እንዲያሳድግ እንዴት እንደሆነ የወንድ አታውቅም እንዴ? በአንተ እድሜ ያሉ ሰዎች አገር ነፃ ለማውጣት ይታገላሉ፣ ታሪክ ይሰራሉ። አንተ ስለነሱ እያወራህ ብር ትለቅማለህ። ሴታ ሴት።
በጥራቃ ጉቶ አሮጊት።
ድንፋታ ሽማግሌ።
ለማኝ።
ቅዘና።
ስትርመጠመጪ ጊዜሽን ከ40 ዓመት በላይ አለፈሽና ተገናኛችሁ ከዛ ሼባ ጋር።
ቱልቱላ ወረኛ።
ጉቶ ግብዳ ጡቷ መሬት ነው የሚነካው።
ጅላጅል ውስጥህ እያረረ ጥርስህ ይስቃል።
ኧረ አምላክ ወዴት እያመራን ነው? ይኸው ኑሮም ተወደደ፣ ናፍጣውም ጭምር ዳቦውንም በናፍጣ ይሁን በቤንዚን ያበኩት ነው እንጃ፣ ይኸው እሱም ተወደደ። ኧረ እኛ ከበደ አቃተን በቃ።
እኛም አቅቶናል፣ ከአቅማችን በላይ ሆኗል።
እንዴት መንግስት ካልተበላ ነው?
አበለጥን፣ በተንኮልም በለጥን፣ በውሸትም በለጥን። እዛ ጋር ያለው ሰው ይታያል። ዘይት 1000 ብር ከገባ ጀምሮ በጭንቅላቱ ቆሞ የጸለየ ነው። ግን ተስፋ አለ። እችን ሀገር የዳቦ ቅርጫት እናደርጋታለን።
ምን
የዳቦ ቅርጫት እናደርጋታለን።
ምን አለ ከዚህ ሁሉ ቅርጫቱ ቀርቶብን ዳቦውን ብሰጡ።